የአሜሪካና የህወሓት ጀነራሎች በሶማሊያም። አሜሪካ ምስራቅ አፍሪካን ለመቆጣጠር በተለይ ደግሞ ኢትዮጵያን በእጇ ለማስገባት ከሱዳን እስከ ጅቡቲ፣ ከኬንያ እስከ ኡጋንዳ ድረስ እጅግ ከባባድ የፖለቲካ ስራዎችን አከናውናለች። አሁን ብቸኛዋ ከኢትዮጵያ ጎን ቆማ ንቅንቅ አልልም ያለችው ኤርትራ ብቻ ናት። አዲሱ የሶማሊያ ፕሬዝደንት ወደ ስልጣን መምጣታቸውን ተከትሎ አሜሪካ በፍጥነት ጦሯን ወደ ሶማሊያ ልትልክ እንደሆነ ጆ ባይደን ማስታወቃቸው ይታወሳል። ፕሬዝደንቱም የአሜሪካን ጦር እንኳን ደህና መጣ ብዬ ለመቀበል ዝግጁ ነኝ ሲሉ የምስራቹን መልሰው ለአሜሪካ ልከዋል። አዲሱ የሶማሊያ ፕሬዝደንት ከሁሉም ጎረቤቶቿ ጋር በሰላም የምትኖር ሶማሊያን እገነባለሁ ቢሉም ህወሓትና አሜሪካ ሞቃዲሾ ላይ ማንዣበባቸው ለኢትዮጵያ ምቾት የሚሰጥ አይደለም። ፕሬዝደንቱ ከዶክተር አብይም ጋር አብሬ እሰራለሁ ብለዋል። ከህወሓትና ከአሜሪካ ጋር ሆነው ከኢትዮጵያ መንግስት ጋር እንዴት ተስማምተው ሊሰሩ እንደሚችሉ እርሳቸው ብቻ ነው የሚያውቁት። አዲሱ ፕሬዝደንት በተመረጡ ማግስት አሜሪካ ጦሬን አስገባለሁ ስትል በቅድሚያ የፈነጠዙት የትህነግ ሰዎች ናቸው። ህወሓት በሰላም ማስከበር ስም ወደ ሶማሊያ የገቡ በርካታ የጦር መሪዎች ነበሩት። አሁንም በሶማሊያ የኢትዮጵያ ጦር በዚያ እንዳለ ይታወቃል። በዚህ ሰላም አስከባሪ ኃይል ውስጥ በርካታ የህወሓት ሰዎች መኖራቸውም ግልጽ ነው። ሐሰን ሼህ መሐመድ ከ2012 እስከ 17 የሶማሊያ ፕሬዝደንት ሆነው ሀገራቸውን አገልግለዋል። ሰውየው በአመራር ዘመናቸው የወያኔ ጥብቅ ወዳጅ የነበሩ ሲሆን የወያኔ ጀነራሎች በሰላም አስከባሪነት ስም ሶማሊያ ላይ ከኢራን እስከ ኪስማዮ ወደብ በተዘረጋ የጦር መሳሪያ ንግድ ውስጥ ሲዘፈቁ ሰውየው አይተው እንዳላየ አልፈዋቸዋል። አሁን ወደ ስልጣን የተመለሱት እኚህ ሰው ናቸው። በህወሓት የአገዛዝ ዘመን የአምባሳደርነት ሹመት በዋናነት ከጸጥታና ደህንነት ጋር በተያያዘ ልዩ ትኩረት የሚያሻቸው የምስራቅ አፍሪካ ሀገራት በራሱ በህወሓት ሰዎች የተያዙ ነበሩ። ሱዳን ላይ አባዲ ዘሙ፣ ደቡብ ሱዳን ላይ ፍስሐ ሻውል በአምባሳደርነት ስም ሀገራዊ ሳይሆን የወያኔ ተልዕኳቸውን እንዳስፈጸሙት ሁሉ ሶማሊያ ሞቃዲሾ፣ ሰሜን ሶማሊያ ሶማሌላንድ፣ ፑንትላንድ የወያኔ ታጋዮች በአምባሳደርነት ተሹመው አገልግለዋል። አሁን የእነዚህ የህወሓት ቅሪቶች ከአሜሪካ ሰዎች ጋር የሚገናኙበት ሰፊ ዕድል አላቸው ማለት ነው። ምክንያቱም አሜሪካ ጦሯን ወደ ሶማሊያ በፍጥነት ልትመልስ ተቃርባለችና። አሜሪካ ኬንያን ከነጦሯ አስፈርማለች። ጅቡቲም የራሷ ነው። ሱዳንም እንዲሁ። አሜሪካ ኢትዮጵያን መክበብ ስራዬ ብላ የተያያዘችው ይመስላል። የህወሓት ጀነራሎች ሶማሊያ ላይ ረጅም እጅ አላቸው። ብርጋዴር ጀነራል በርሄ ተስፋዬ በሶማሊያ ሀርጌሳም ሲሾሙ፣ አቶ አስመላሽ ወልደ ምህረት በፑንትላንድ በካውንስል ጀነራልነት የመቀሌ ሚሽናቸውን ሲመሩ ቆይተዋል። ሌላው የወያኔ ቁልፍ ሰው ወንድሙ አሳምነው ሶማሊያ ሞቃዲሾ በአምባሳደርነት ተሹመው የወያኔን ጉዳይ ሲያስፈጽሙ ቆይተዋል። የሶማሊያ ፕሬዝደንታዊ ምርጫ ውጤት በአፍሪካ ቀንድ ቀጠና የኃይል አሰላለፍን የሚለውጠው ነው በማለት ስለዚህ ጉዳይ የጻፈው የህወሓት ደጋፊው ተንታኝ ማርቲን ፕላውት ነው። ማርቲን ፎርማጆ ከአብይ አህመድና ከኢሳያስ አፈወርቂ ጋር የጠበቀ ግንኙነት ነበራቸው፣ ሐሰን ሼህ መሐመድ ደግሞ በመጋቢት ወር ከህወሓት ጋር የተስማሙት አለ በማለት በደምሳሳው ሊጽፍ ችሏል። ሰውየው ከህወሓት ጋር የረጅም ጊዜ ግንኙነት አላቸው ሲልም ነው በዚሁ ጽሑፉ ላይ ያሰፈረው። ማርቲን ፕላውት ህወሓት ኤርትራ ላይ ላሴረው የጥቃት እቅድ በሶማሊያ የመሪ ለውጥ መደረጉ ምቹ ሁኔታን ፈጥሯል በማለት ገልጾ ሴራውንም በትግራይ ክልል የሚገኙ ሶስት ዲፕሎማቶች ስማችን አይጠቀስ በማለት አስረድተውኛል ብሏል። የዛሬ 2 ወር ገደማ የአሜሪካ መከላከያ የበላይ ሹም በአፍሪካ ቀንድ ዙሪያ የሰጡት መግለጫ ዋሽንግተን ለቀጠናው የተለየ ትኩረት መስጠት እንዳለባትና አፋጣኝ ተግባር መጀመር ግድ እንደሚላት ተናግረዋል። በዚህም በአፍሪካ ቀንድ ዋነኛ ስጋት ቻይና፣ ሩሲያ፣ አልሸባብ አሃዳዊ መሪዎች ናቸው በማለት ዘርዝረዋቸዋል። ለዚህ አሜሪካ ስጋት ዋሽንግተን ወደ ቀጠናው ዶላር፣ የተወሰነ ወታደራዊ ኃይል፣ የትብብር አማራጮች በአስቸኳይ ተፈጻሚ ሆነው ስጋቱ እንዲወገድ መደረግ አለበት ነበር ያሉት። ይህንኑ ተከትሎም በሶማሊያ ዋሽንግተን ስጋት ያለቻቸው መሪ በሌላ አጋር ይሆነኛል በምትላቸው ሰው እንዲተካ እጇን ያስገባችበት ምርጫ በሞቃዲሾ ተካሂዷል። የምርጫው ውጤት የተወሰነው በአሜሪካ እንደሆነ ግልጽ ነው። ከማይታወቅ ምሁርነት ወደ ሀገር ፕሬዝደንትነት በሚል አርዕስት ነበር ከ10 ዓመት በፊት የሶማሊያ ፕሬዝደንት አሸናፊ የሆኑት ሰው በብሪታንያው ዓለም አቀፍ የወሬ ተቋም የተገለጹት።
የዲፕሎማቲክ ምንጮች የሰጡኝ መረጃ በማለት በ2012ቱ የሶማሊያ ምርጫ አሸናፊ የሆኑት ሐሰን ሼህ መሐመድ ስማቸው ሲጠራ የተሰማው እንኳን ምርጫው ሊጠናቀቅ 48 ሰዓታት ሲቀሩት ነበር ብሏል ቢቢሲ በወቅቱ በሰራው ዘገባም። ዳግም ፕሬዚደንት በሆኑበት የዘንድሮ ምርጫ ግን ሐሰን ሼህ መሐመድ የሚለው ስም ከ10 ዓመታት በፊት ከነበረው በተለየ ታዋቂ ሆኗል። ይህ እንዴት ሊሆን ቻለም? ተጠባቂ ጥያቄ ነው። ምላሹ በአሜሪካ ዶላር በተገኘ የምርጫ ድል የሚል ይሆናል። ባለፉት አራት በጋዎች የወያኔና የአሳዳሪዎቹ የቀን ቅዠት የሆነው የኢትዮጵያና ኤርትራ እንዲሁም የሶማሊያ የሶስትዮሽ ጥምረት ለመምታት ብዙ ተደክሟል። ለቀጠናው የሞግዚት አስተዳደር ካልሰየምን የሚሉት ምዕራባውያን አሜሪካና እንግሊዝ የሶስቱን ሀገራት አዲስ ጥምረት ቀጠናው ከእጃችን ሊወጣ ነው በሚል ሊቀበሉት አልፈለጉም። በተለይም የባይደን አስተዳደር ወደ ስልጣን በመጣ ማግስት የኢትዮጵያን የውስጥ ጉዳይ ለቀጠናው ጣልቃ ገብነት እንደ ድል ሊጠቀምበት ረጅም ርቀት ተጉዟል። በህዳር ወር መግቢያ 2011 ጎንደር ላይ የተገናኙት የሶስቱ ሀገራት መሪዎች ለቀጠናዊ ሰላምና መረጋጋት፣ ለኢኮኖሚ ውህደት ቅድሚያ ሰጥተው እንደሚሰሩ በጋራ ቃላቸውን በመስጠት አቋማቸውን አሳውቀዋል። የኢኮኖሚ ትስስር፣ የጋራ ደህንነት ቃል ኪዳን collective security፣ ጦር ማደራጀት፣ የሰላም ደህንነት፣ የባህር ላይ ጸጥታ፣ የንግድና አካባቢያዊ ትስስር አጀንዳዎችን በጋራ የመቅረጽ ባለብዙ መድረኮችን የመፍጠር ሰፊ ራዕይ ይዞ የተነሳው የሶስቱ ሀገራት መሪዎች ጥምረት በቀጠናው ሰላም ናፋቂዎች The New Horn ተብሎለት ነበረም። በአንጻሩ ጥምረቱ ጎንደር ላይ በይፋ ከታየበት ጊዜ ጀምሮ ወያኔና የግራ ጥፍሩ የሆኑ አጋር የሚዲያ ተቋማት የጎንደሩ ስምምነት የሚል ስያሜ በመስጠት እንቅስቃሴያቸውን ለማደናቀፍ ከነጩ ቤተ መንግስት እስከ ቤኪንጋም ፖለቲከኞች ድረስ ደጅ ጠንተዋል። የአፍሪቃ ቀንድ ፍልሰተኞች ተጋላጭ የሆነው የአውሮፓ ህብረት ጥምረቱን መደገፍ ሲገባው በጥርጣሬ እንዲያየው ወያኔ በወትዋቾቹ በኩል ብዙ ስራ ሰርቷል። ኦመር ጌሌን ሊውጡህ መጡብህ በማለት አስፈራርቷል። ኡሁሩ ኬንያታን ይህን ንብረት ከአሜሪካና እንግሊዝ ጋር ቆመህ መስበር ከቻልክ ጊዜው ያንተ ነው ሲል በወኪሎቹ በኩል ስልታዊ ጥናት ስም ተለማምኗል። መቀመጫውን በኬንያ ናይሮቢ ያደረገው ሳሃራ ሪሰርች የተባለ የስለላ ቡድን ራሱን የቀጠናው makers and breakers አድርጎ ይቆጥራል። ይህ የስለላ ቡድን ሞቅዲሾ ሰላም ውላ እንዳታድር፣ አስመራ ከዓለም ተነጥላ በማዕቀብ እንድትንበረከክ፣ አዲስ አበባ ወያኔን እንድትናፍቅ ውስጣዊ ቀውሶችን ለመፍጠር መነሻ የሚሆኑ የሐሰት መረጃዎችን በማሰራጨት አራቱን በጋዎች ላይ ታች ሲል ከርሟል። የድርጅቱ መስራች የእንግሊዙ ተወላጅ ማቲያስ ብራይደን ካናዳዊም ነው። የሶማሊላንድ ፓስፖርት ባለቤት ነው። በተመድ የኤርትራ ጉዳይ ተቆጣጣሪ ሆኖ ተመድቦ ለዓመታት ሰርቷል። በዚህ ተልእኮ ኤርትራን ከነመለስ ዜናዊ ጋር በመናበብ በማዕቀብ አዳክሟል። ከተመድ ከተሰናበተ በኋላ ሳሃራ ሪሰርች የተባለ የግል የስለላ ተቋም ሲመሰርት የነጌታቸው አሰፋ ሙሉ ድጋፍ አልተለየውም። መቀመጫውን ኬንያ ያደረገውም በምክንያት ነው። በርካታ የወያኔ ደህንነቶች አብረውት ሰርተዋል። አሁን አብረውት ከሚሰሩ ደህንነቶች ውስጥ እስከ 2011 መጨረሻ ድረስ በኢትዮጵያ የብሔራዊ ደህንነትና መረጃ መስሪያ ቤት ውስጥ የውጭ ጉዳይ ደህንነት ምክትል መምሪያ ኃላፊ የነበረ ሰው ይገኝበታል። ወያኔ ከአዲስ አበባ ከተነቀለ በኋላ በኢትዮጵያ ላይ የሐሰት መረጃ በማሰራጨት በዓለም አቀፉ ማህበረሰብ ዘንድ ጫና እንዲደረግ ሲወተውት ቆይቷል። ወያኔ ሰሜን ዕዝን ከጀርባው ከወጋ በኋላ በተጀመረው የሕግ ማስከበር ዘመቻ አብዱላይ ፎርማጆ 3000 ወታደሮችን ወደ ትግራይ አዘመተ የሚል ነጭ ውሸት በመፈብረክ ለነጩ ቤተ መንግስትና ለምዕራቡ ዓለም ሚዲያዎች እስከ ማድረስ የደረሰ አደገኛ ቡድን ነው። የሳሃንና የወያኔን ገመና ሴራውን በመተንተን በማጋለጥ የሚታወቀው ሶማሊያዊው የምስራቅ አፍሪካ የፖለቲካ ተንታኝና ምሁር ሼህ አብዱል ሰመድ ከወራት በፊት ናይሮቢ ውስጥ ባልታወቁ ሰዎች መታፈኑን በኬንያ ሚዲያዎች መዘገቡ ይታወሳል። ቡድኑ በፎርማጆ አስተዳደር የሞቅዲሾን ሰላምና መረጋጋት ለሚደግፉ ለየትኞቹም የሶማሌ ምሁራን አደገኛ መሆኑን በተደጋጋሚ አሳይቷል። ይህ የስለላ ቡድን ከተቀጣሪና አጋሮቹ ጋር ባደረገው ርብርብ ዛሬ ተሳክቶለት ሞቅዲሾ ላይ የወያኔን የቀድሞ ወዳጅ ወደ ስልጣን እንዲመጣ ማድረግ ተችሎታል። የሶማሊያ ምርጫ የተለመደ ነው። የጎሳ መሪዎችን ቀድሞ በረብጣ ዶላር መያዝ የቻለ ቀሪው ነገር ድራማው ነው። በሁለቱ ምክር ቤቶች በኩል እንዲሁ ያልቃልና። ከአንድ ዓመት በላይ ተራዝሞ በቆየው በሶማሊያው ምርጫ አህመድ ሺዴን ከአቅሙ በላይ ተልዕኮ የሰጠው አብይ አህመድ በቀጣዩ የአፍሪካ ቀንድ ዕጣ ፈንታ ላይ በወያኔ ገጽ አልቆምም ማለት አይቻልም።
ሐሰን ሼህ ሸሪፍ ባለፈው ዘመነ ስልጣናቸው ከሰሯቸው ቁልፍ ስራዎች መካከል የአውሮፕላን ጣቢያ ግንባታ ዋነኛው ተጠቃሽ ነው። የገንዘብ ወጪውን የሸፈነችው ቱርክ ስትሆን ፕሬዚደንት ኤርዶሃን የድጋፍ ፊርማውን አስፍረዋል። በሶማሊያ ታሪክ ከእስራኤል መሪ ጋር ተገናኝተው በመምከር ቀዳሚው የሆኑ ዘንድ ሐሰን ሼህ መሐመድ በ2016 የፈረንጆቹ ዓመት ከቤንያሚን ኔታንያሁ ጋር ስለ ሁለትዮሽ ጉዳዮች ተገናኝተው ሊመክሩ በቅተዋል። ሐሰን መሐመድ ከህወሓት ጋር ቅርርብ የነበራቸው ሰው ናቸው። ህወሓት 40ኛውን የምስረታ በዓል ባከበረበት ወቅት በወቅቱ እነ አልበሽር በመቀለው በዓል ሲታደሙ፣ ሐሰን መሐመድ አዲስ አበባ በነበረው ስነ ስርዓት ላይ በቀድሞው ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ አቀባበል ቆይታ አድርገዋል። ሐሰን መሐመድ ቻይና ልማትን በመደገፍ ወደር የሌላት ሀገር ናት ማለታቸው የሚታወስ ነው። ቻይና በሶማሊያ ኤምባሲዋን መልሳ በከፈተችበት ወቅት የዛሬ 7 ዓመታት ገደማ ባደረጉት ቃለ ምልልስ ቻይና የሶማሊያ ሁለገብ አጋር የነበረችው ከጥንት ጀምሮ ነው ብለዋል። ቻይና የአፍሪካ ሀገራትን የምትፈልገው ማዕድናትን ለመውሰድ ብቻ ነው ይባላል። እርስዎ ስለዚህ ጉዳይ ምን ይላሉ ተብለው ለቀረበላቸው ጥያቄ ቻይና በሀገራቱ የውስጥ ጉዳይ ጣልቃ አትገባም፣ መሪዎች አውቀውት ካልሆነ የምታደርገው የለም ሲሉ መልሰዋል። ሶማሊያ የቻይናውን Belt and Road በፎርማጆ ፊርማ የተቀላቀለችው የዛሬ 2 ዓመታት ገደማ ነው። እንዲህ በውስብስብ ጂኦፖለቲካዊ ጥልፍልፍ ስር የሚገኘው የሞቅዲሾ ቤተ መንግስት ቪላ ሶማሊያ አዲስ መሪ መቀየሩ እንጂ አዲሱን መሪ ማን ይዘውራቸዋል የሚለው ጥያቄ በደፈናው ሳይመለስ ጊዜ የሚጠብቅ ነው።